የጉድ ቀን አይነጋም አለ ያገሬ ሰው። በመጀመሪያ ሳታውቁ ለተለቀቀባችሁ ቪዲዮ ማብራሪያ መስጠት ከፈለጋችሁ አብርሽ ነው እንጂ አንተ ምን አገባህ? እምን ቤት ነህ? ሲቀጥል ደግሞ ሙሉ ለሙሉ ጥፋቱ ሩታ ላይ የተደረገው ለምንድን ነው? ይህ ብቻ አይደለም። Audience ለእናንተ ባዘነ በተጨነቀ ለአብርሽና ለሩታ መጣላትና መራራቅ የእናንተ እጅ አለበትኝ። አንዳንድ አድናቂዎች፣ ወሬኞች በውስጥ እየገባችሁ እነሱን ለመለያየት እነሱን ለማራራቅ ብዙ ነገር እያደረጋችሁ ነው። እረፉ ብለህ መናገሩ ምን አስፈለገ? እነማንን ነው? አንተ ራስህ ግራ ገብቶ እንኳንም ተጣሉ የሚል ፊት ይዘህ እኛንም ግራ ለማጋባት አትሞክር። ቤተሰቦች እንግዲህ እነ ሩታ እነ አብርሽ እነ ዳኒ እነ ጽጌ ሁሉም በአንድ ላይ እናቤል ሆነው ሲዝናኑ ሲጨፍሩ፣ ዳኒ መድረክ ላይ ወጥቶ ሲጨፍር፣ እነሱ ደግሞ ቢራ እየጠጡ ምግብ ሲበሉ ቪዲዮ ቀርጾ ራሱ እዛው ምንድነው ቶታ ነው ምናምን የሚባለው ምግብ ቤት ማለት ነው፣ የባህል ጭፈራ ቤት ራሱ ቀርጾ በራሱ ቲክቶክ ላይ ለቆባቸዋል። በመጀመሪያ ደረጃ ማለት ነው። አቤላ እሺ እናንተ እንዳላችሁት ይሁን እንበልና የሆነ ሰው እዛ ቦታ ላይ ጠራ፣ ጋበዘ፣ ሄድህ እነ ጽጌንና እነ ሩታን ስላገኘ አብርሽ እንደወልክለትና መጣ። Okay እንበል እንግዲህ እነሱ እሱ እንዳለው ነው። ቤተሰቦቼ የራሳችንን ሀሳብ አስተያየት በደንብ የሆነውን የተፈጠረውን ደግሞ መጨረሻ ነግራችኋለሁ። እና አብርሽን የደወለለት የመጣው ሩታን ከነዳኒ ጋር ስላያት ጽጌን ስላየ፣ ከዛ አብርሽ መጣ፣ ደነገጠ። ለምንድን ነው የሚደነግጠው? አንድ ሳምንት ሙሉ ሩታ ከነዳኒ ጋር እንደሆነች አብርሽ ደግሞ ቡታጅራ እንደሆነ በመካከላቸው ጥል እንደተፈጠረ ጥሉን ደግሞ የፈጠሩት ራሳቸው በራሳቸው በጽጌ በዳኒና በራሳቸው ምክንያት እንጂ audience እዚህ ውስጥ ምን አገባው? አንዳንድ ወሬኞች አድናቂዎች ብለህ ጭራሽ ኦዲየንስንም ሳይቀር ሩታን ያው ባለቤት ናት ማለት የምትሰሩት ስራ ባለቤት ናት። ምንም ብትላትኝ በደንብ ማብራሪያውን እሰጥሃለሁ። ግን ኦዲየንስን ምን ለማለት ፈልገ ነው አንዳንድ ወሬኞች ብለህ የምትናገረው? እነማን ናቸው? እነማን ናቸው ወሬ ያወሩብህ? ሲቀጥል ደግሞ አንዳንድ ቪዲዮ እያዘዋወራችሁ ነው፣ እረፉ። እነሱ እንዲታረቁ በጣም ብዙ ሙከራዎችን እያደረጉኝ፣ ነገር ግን እናንተ የባስ እንዲጣሉ እያደረጋችሁ ነው። ሲጀመር ቪዲዮን ያወጣው ራሱ የባህል ጭፈራ ቤት ቶታ ነው፣ ቶታ የሚባለው የሆነ መገናኛ 22 አካባቢ ነው። ከዚህ በፊትም ለገና ምናምን አብረው ነበሩ እዛና ራሱ ነው post ያደረገባችሁ ሲጀመር። ሲቀጥል ደግሞ እሱ ራሱ post ባያደረግባችሁ ስራው ሊቀጥል ነበር። ሲቀጥል የተሰራው ቪዲዮ አለ መለቀቅ እንዴት ይለቀቅ? ያ ቪዲዮ በጣም ነው share የተደረገው። እንዴት ይለቀቅ? አንተ መጥተህ ማብራሪያ ለመስጠት ሞከርህኝ። ያንተ ማብራሪያ አንፈልግም። ማብራሪያ መስጠት እንኳን ወይንም ከፈለጋችሁ የጉዳዩ ባለቤት ማን ነው? አብርሽ ማን ነው? ዳኒ፣ ሩታ፣ ጽጌ ናቸው። አንተ ምን ቤት ነህ? እንኳን አይደለም ኦዲየንስን የመናገር ችሎታ አይደለም እና አብርሽን ራሱ የመናገር ችሎታ የለም። በመጀመሪያ ደረጃ ማለት ነው፣ ቦታ ማወቅ አለብህ። ሲቀጥል ደግሞ እሺ አብርሽን ጠራሁትና መጣ፣ ሲያያቸው ደነገጠ። ለምን ይደነግጣል? የታወቀ ነገር አይደል እንዴ? ማለት እኛ ተጣልተናል ምናምን እያላችሁ አይደለም የምትሰሩት? ለምን ይደነግጣል? በመጀመሪያ ሲቀጥል ደግሞ ከቡታጅራ መጥቶ ቤት ነበር የተቀመጠው። ለምን ቤት ይቀመጣል? ሩታ ያለችበትን አያውቅምና ነው። እነ ዳኒ ጋ እነ ሜሪ ጋ ነኝ ብላ የለ እሷ በቪዲዮ ተናግራ የለ እዛ ሄዶ አያመጣትም። ለምን ቤቱ ተቀመጠ? ሌላው ደግሞ ቤተሰቦች እዛ ቦታ ላይ ሰው ነበር የጠራኝ ብሏል። ሰው ከጠራ አንተ ሲጀመር ቪዲዮ ላይ እንዳየሁት ከሆነ ለነ ጽጌና ለነ ቤዛ ሶፍት ስታመላልስ ነበር። ማነው ሶፍት አመላላሽ ያደረገ? የጠራ ሰው ጋር ሄደ በክብር ተቀምጠ ከሱ ጋር በዓልን አሳልፋችሁ ጭፈራም ከሆነ ጨፍራ ወደ ቤት ትመለሳለህ እንጂ ለእነሱ ሶፍት አታመላልስም ነበረ። ማን ለመሸወድ አስበህ ነው ይሄን ነገር ልትናገር የፈለግከው? ይሄ ብቻ አይደለም እንግዲህ አብርሽ መጨረሻ ላይ አሪፍ ጊዜ አሳልፈን መጨረሻ ላይ ሩታ ሊያወራ ሲፈልግ ሩታ አልፈልግም ብላ ከነዳኒ ጋር ሄደች። ሩታ ጥፋተኛ ናት ብሎ እሷ እንድትጠላ ነው እሱ ያወራ ያለው ወይንም ደግሞ ለወጣባቸው ቪዲዮ ማስተባበያ መሸሻ መሸሸጊያ እያረጓት ነው ሩታ። ለምን ሩታን በጣም ብዙ ሰው እንደሚወዳት እንደሚሳሳላት ስለሚያውቁ ይሄ ነገር በሩታ ከተሳበበ ችግር የለውም audience ም ችግር የለውም ብሎ ይቀበላል ብለህ ስላሰብክ ነው ሙሉ ለሙሉ ጥፋቱን ሩታ ላይ ያደረከው ወይንም ደግሞ ሩታ እንድትጠላ የራስን ነገር እያደረክ ነው የምትገኘው። እዚህ ጋር ጥፋተኛ ከሆናችሁ ሁላችሁም ጥፋተኞች ናችሁ። ሩታ ብቻ አይደለችም ጥፋተኛ። ሲጀመር በመጀመሪያ እንግዲህ ቪዲዮውን እንዳየነው ከሆነ ሁሉም አሉ ቤተሰቦች። ዳኒ በደስታ ሲጨፍር ነበረ። ሩታ ካብርሽ ጎን ቁጭ ብላ ነበር። እነ ጽጌ እነ ቤዛ ሁሉም ነገር ሁሉም ተሰብስበው ነበረ በዓልን አንድ ላይ ሲያሳልፉ የነበሩት በደስታ በጭፈራ ቢራ እየጠጡ እንደዚሁም ምግብ አጠገባቸው ደርድረው እየጨፈሩ ነበረ ሲያሳልፉ የነበረው እና ይህን ደግሞ ያጋለጠው ራሱ የባህል ጭፈራ ቤቱ ራሱ በራሱ ቲክቶክ ላይ ነው ይህንን ቪዲዮ post ያደረገባቸው። ቪዲዮን ደግሞ እኛ አግኝተነው በጣም ስንቀባበለው ዛሬ አቤላ ምን ይላል? አንዳንድ ቪዲዮዎችን post እያደረጋችሁ እነሱን የባሰ ልታጣሏቸው ነው። ምን ቤት ናንና ነው እኛ እነሱን የምናጣላቸው? ሲጀመር ራሳቸው አይደለ ተጣላን ያሉትኝ ወይንም ደግሞ ከጽጌ ናት በመሀል ገብታ ያጣላችን ያሉት ራሳቸው አይደሉም። ስለዚህ ራሳችሁ ተጣላን ብላችሁ ከመጣችሁ ራሳችሁ በራሳችሁ ለማስታረቅ ነው እንጂ አመታችሁ audience ላይ አመታችሁ ሩታ ላይ ጥፋቱን ልደፈድፉ አትችሉም በጭራሽ ማለት ነው። በዚህ ሰዓት ማንም ሊቀበለው አይችልም። ሲጀምር ማንም audience ይሄን ነገር ይቀበለዋል ብዬ አላስብም። እዚህ ጋር ሩታን አብርሽን መልካም ሰዎች ናቸው፣ መልካምነታቸውን አልክድም። ነገር ግን ደግሞ እንደ ጅል ስትቆጥሩ ሰዎችን እኔ በእርግጥ እውነቱን ስነግራችሁ ማለት ነው ብዙ ነገሮችን ከሆነ ጊዜ በኋላ በትኩረት እያየሁ ነው። በትኩረት እያንዳንዱን ነገሮችን እያየሁ ነው፣ ምን እያደረጉ እንደሆነ። እኛ እስከ ዛሬ እንግዲህ ሩታ ለምን ብቻዋን፣ አብርሽ ለምን ብቻውን እያልን ነበር። ግን እናንተ በእኛ ላይ game የምትጫወቱ ከሆነ አሁን ደግሞ አይኑን አፍጦ ጥርሱን አግጦ የመጣን እውነት ለማለባበስ ጭራሽ ጥፋታችሁን ወደ ሌላ ሰው ላይ የምታረጉ ከሆነ ማንም የሚቀበል የለም። ይሄን ነገር ማወቅ አለባችሁ። ሲቀጥል ደግሞ እዚህ ጋር ማብራሪያ መስጠት እንኳን ከፈልጋችሁ አንተ ምን አገባህ? እምን ቤት ነህ? እስከ ዛሬ የት ነበርክ? እንደገና ደግሞ ከቡታጅራ መቼ መታችሁ ነው? ጠዋት ላይ ዳኒና ሩታ ቪዲዮ ሲሰሩ አብርሽም አቤልም ቡታጅራ እንደነበራችሁ ነው አደለ የምናውቀው። እና መቼ መታችሁ ነው? ከምኒው ከምኒው መታችሁ ነው? ሲጀመር ማታ ላይ ጭፈራ ቤት አብራችሁ ሄዳችሁትኝ አንደኛ። ሁለተኛ ነገር ደግሞ ከመጣችሁ አብርሽ ሩታ ያለችበትን አያውቅም። በእናንተ አስተሳሰብ ስንሄድ ማለት ነው። ግን እንደኔ ማለት ነው እንደኔ ቤተሰቦቼ ካሜራማኑም እዛው ነበር እየቀረጻችሁ ነበረ እያንዳንዱን ነገር ማለት ነው። ሩታ ካብርሽ ጎን ነበረች። ሲቀጥል ደግሞ እኛን ለመሸወድ አትሞክር። በተለይ ደግሞ አንተ ቪዲዮ ራሱ ስትሰራ ዛሬ እየሳክ ነው ፈገግ እያልክ እንደገና እየተገላመጥ በደንብ መዋሸት ራሱ በደንብ ማስመሰል ራሱ አልቻልክበትም በጭራሽ ማለት ነው። ይሄን ነገር ማወቅ አለብህ። ቪዲዮን ደግመህ አይተህ ልትረዳው ይገባል ብዬ አስባለሁ። ኦዲየንስንም ጥፋተኛ ማድረግ አትችልም። ሩታም ደግሞ ሙሉ ጥፋቱን ብቻዋን እሷ ላይ ልቆልል አትችልም። ጥፋተኛ ከሆናችሁ ሁላችሁም ሁላችሁም ጥፋተኛ ናችሁ። ከጽጌ፣ ከዳኒ፣ ከአብርሽ፣ ከሩታ ሁላችሁም ጀምሮ ማለት ነው። አንወዳችሁም አይደለም፣ ወደናችሁ ነው እስከዛሬ ቪዲዮ በእናንተ የምንሰራው እያሞጋገስናችሁ የበለጠ እያደነነቃችሁ። እዚህ ጋር ቪዲዮ ስንሰራ ጥቅሙ ለእኛ ብቻ ሳይሆን ለእነሱም ነው። ማስታወቂያ እየሰራ ነው በሀገራችን ላይ ማለት ነው። ማስታወቂያ አንድ ሰው ሲሰራ ብር ይከፈለዋል። እኛ ግን እየተከፈለን አይደለም። ግን እኛም ደግሞ በእነሱ ዩቱባችን እየተንቀሳቀሰ ነው። ገባችሁ አይደል? የልብ አድናቆት ኖሮም በእነሱ ብንሰራ ግን ደግሞ ሁለታችንም ተጠቃሚ ሆነን ነው ስንሰራ የነበረው ቤተሰቦቼ። በዚህም ደግሞ መልካምነታቸውን አልክድም። ይሄ እየተናገርኩ ነው። ግን ደግሞ የሆነ እንዴት ነው አይኑን ያፈጠጠ ነገር ሲመጣ ይሄን ነገር ይቅርታ በቃ normal ነው ብላችሁ እኮ ማስተካከል ትችሉ ነበር። ሌላ በውሸት ላይ ውሸት በማስመሰል ላይ ማስመሰል መጨመር የለበትም ብዬ ነው የማስበው። ሩታ ብቻዋን ጥፋተኛ አይደለችም። ጥፋተኛ ከሆናችሁ ሁላችሁም ጥፋተኛ ናችሁ። አለቀ። የባህል አዳራሹ።